الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على أشرف خلق الله محمد بن عبد الله وعلى آله وصحبه ومن اهتدى بهداه. أما بعد، السلام عليكم ورحمة الله وبركاته. ውድ ተመልካቾቻችን፣ እንደሚታወቀው ይህ ፕሮግራማችን አዳቡል ኺላፍ የልዩነት ስርዓቶች በሚል ርዕስ ተከታታይ የሆነ ትምህርት እያቀረብንበት የሚገኝ ፕሮግራማችን ነው። ዛሬም ኢንሻአላህ አዲስ ነጥብን ይዘንላችሁ መጥተናል። እስካሁን ስንመለከታቸው የነበሩት የእኽትላፍ ስርዓቶች ወይ ደግሞ ልዩነት በሚፈጠርበት ሰዓት ልንከተላቸው የሚገቡ አዳቦች እንዲሁም ደግሞ ወደዚህ የሚወስዱን አስባቦች፣ ምክንያቶች ምንድናቸው የሚለውን በዝርዝር አስቀምጠናል። እናንተም በደንብ አድርጋችሁ የተገነዘባችሁት እንደሆነ ተስፋ እናደርጋለን። ዛሬ ደግሞ የምናየው የሚሆነው ምንድነው? አስባብ አልእኽትላፍ አልመዝሙም ወይ ደግሞ እኽትላፍ አልመዝሙም ማለት የሆነ ከእስልምና ውጭ ያለው ወይ ደግሞ እስልምና የማይደግፈው ልዩነቶች ምንድናቸው ወይ ደግሞ እስልምና የሚጠላቸው ልዩነቶች ምንድናቸው የሚለውን በሰፊው ለማብራራት ኢንሻአላህ ከኔ ጋር ወንድም አብዱል መጂድ ሁሴን ይገኛል። አብዱል መጂድ ሁሴን እንኳን ደህና መጣ። ዛሬ ኢንሻአላህ አዲስ ነጥብ ነው የምንጀምረው። በፊት ከነበርንበት ትንሽ ወጣ እንላለን ማለት ነው። በፊት እስልምና ውስጥ ያሉ እኽትላፎችን ነበር ስናይ የነበረው ማለት ነው፣ እስልምናም የሚደግፋቸውን። ዛሬ ደግሞ ኢንሻአላህ እስልምና የጠላቸው ወይ ደግሞ በእስልምና ተቀባይነት የሌላቸው ልዩነቶች አሉ። እነሱን ኢንሻአላህ ለማየት እንሞክራለን ቢኢዝኒላህ ተዓላ።
الحمد لله حمدا كثيرا طيبا مباركا فيه، اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وصحبه أجمعين وبعد። ፉአድ፣ እንግዲህ እንዳልከው ኢስላም ሊያስተናግደው የሚችለው ልዩነት ምን ማለት እንደሆነ ምክንያቶቹን እንደገና ደግሞ ከቀደምት ዑለማዎች ይህን አይነት ልዩነት እንዴት እንዳስተናገዱት፣ ከዛም ቀጥለን ደግሞ መድኃኒቶቹ ወይም ደግሞ መፍትሄዎቹን አይተን ጨርሰናል። እነሆ ዛሬ የምንጀምረው የሆነው የመወያያ ነጥብ أسباب الاختلاف المذمومة في الإسلام፣ በኢስላም ውስጥ የተወገዘ የሆነ ልዩነት መንስኤዎቹ ምንድን ናቸው? የሚያስተናግዳቸውን አየን፣ የማያስተናግዳቸው። በጣም የሚገርመው ነገር ግን ፉአድ፣ ይሄ ኢስላም የማይቀበለው የሆነው ልዩነት ምክንያቶቹን ስናይ እነዚህን ምክንያቶች ወይም ባህሪያቶች የተላበሰ ሙስሊም ከሙስሊም ወንድሙ ጋር ተለያይቶ እናገኘዋለን። የሱ ዋናው ሁለት መሰረቶች አሉ ለዚህ ልዩነት። አንደኛ ስሜትን መከተል፣ ሁለተኛው ሹቡሃ አምታች የሆነ ወይም ደግሞ የሚያምታታ የሆነ ተመሳሳይ የሆኑ ነገሮችን፣ ግልጽ የሆነ ነገር ሳይሆን የሚያምታቱ የሆኑና ግልጽ ያልሆኑ ነገሮችን መከተል፣ ኢትባኡ ሸሃዋቲ ወሹቡሃት ይሉታል። የእያንዳንዱ በስሩ የሚቀመጡ ነጥቦች አሉ። እስቲ ፈልአህዋኡ ወሸሃዋቱ تدفع إلى ظلم الغير في سبيل تحصيل الشهوة። ዝንባሌዎችና ስሜቶች ምንጊዜም እነዚህ ይህንን ባህሪ የተላበሰን ሰው ሌላን ሰው ግፍ እንዲፈጽምበት ያነሳሳል። እኔ የምፈልገውን ስሜቴን ለማርካት የምፈልገውን ለማግኘት ስል ሌላውን መጨቆን እፈልጋለሁ። ይሄ አንዱ ባህሪ ነው። فيقع الخلاف وينشأ الافتراق فما يتنازع الناس إلا حين تتعدد جهات القيادة والتوجيه، وإلا حين يكون الهوى المطاع هو الذي يوجه الآراء والأفكار። እንግዲህ ስሜት የሚለው ነገር ላይ ስንመጣ ሰዎች ከትክክለኛው አቋም ወደ ተበላሸ አቋም ሊሄዱ የሚችሉት አንደኛው መሪዎቹ የተበላሹ ሲሆኑ፣ ዓሊምም ሊሆን ይችላል ይህንን ባህሪ የሚላበስ። በነገራችን ላይ ቁርአንን ሐዲስን አስተምራለሁ የሚል ዓሊምም አላህ ይጠብቀንና ስሜቱን ተላብሶ በስሩ ያሉ ተማሪዎችን አቋማቸው የተበላሸ እንዲሆን ሊያደርግ ይችላል። አንድ ይሄ ነው። ሁለተኛው እያንዳንዱ ሰው የራሱን ዝንባሌና ስሜት ላስተናግድ ካለ የሌላውን አቋምና ማንነት መርገጥ ስለሚፈልግ አስተያየቶችና አቋሞች ይሰፋሉ። በዚህ ሰዓት የተጠላ የሆነ ልዩነት ይፈጠራል። فإذا استسلم الناس لله ورسوله انتفى السبب الأول الرئيسي للنزاع بينهم። ማንኛውም ሰው ለአላህና ለመልእክተኛው ቅን ታዛዥ፣ እነሱ ያሉትን ከፈጸመ፣ የከለከሉትን ከከለከለ፣ ሁሉንም ነገር በቁርአንና በሐዲስ ህይወቱን ከመራ ስሜት የሚባል ነገር በሙሉ ቦታ የለውም። በነገራችን ላይ ስሜት ስንል ዝንባሌ፣ ኢስላም የሚጠላው የሚያወግዘው የሆነ ዝንባሌ ለማለት ተፈልጎ ነው። مهما اختلفت وجهات النظر في المسألة المعروضة فليس الذي يثير النزاع هو اختلاف وجهات النظر، إنما هو الهوى الذي يجعل كل صاحب وجهة يصر عليها مهما تبين له وجه الحق فيها. ምን ጊዜም ያለው ችግር የት ጋ ነው? ይሄ መጥፎ ወይም ኢስላም ያወገዘው የሆነው ልዩነት ሊፈጠር የሚችልበት በቃ የኔ ተቀባይነት ይኑረው ካለ ሐቅ ሌላው ጋር እንኳን ቢሆን ራሱ ሊቀበል ፍቃደኛ ይሆናል። ስለዚህ ይሄ ይወገዛል ነው። إنما هو الهوى الذي يجعل كل صاحب وجهة نظر يصر عليها። አላሁ ስብሓነሁ ወተዓላ ይህንን በተመለከተ አንድ ሰው ስሜቱን በመከተል ዝንባሌውን በመከተል የራሱን አቋም የበላይ ለማድረግ የሚሄድ ከሆነ መጨረሻው የከፋ የሆነ ችግር እንደሚፈጠር ሲናገር ሙእሚኖችን እየመከረ ምን ይላል አላህ? እንግዲህ አንድ ሰው ስሜቱን ሊከተል የሚችለው ቁርአንና ሐዲስን ሲተው ነው። ቁርአንና ሐዲስን መመሪያው ካደረገ ግን ለስሜቱና ለዝንባሌው ቦታ አይሰጥም። አላህ እንዲህ ይላል፣ يا أيها الذين آمنوا إذا لقيتم فئة فاثبتوا واذكروا الله كثيرا لعلكم تفلحون ይልና وأطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم واصبروا إن الله مع الصابرين። አሁን የመጀመሪያው ከጠላት ጋር ጦር ሜዳ ስትገናኙ አትፍረክረኩ፣ ጽኑ ሁኑ፣ አላህንም አውሱ ፈላህ እንድትወጡ አለ። በጣም አላህን አውሱ አለ። ከዛ ቀጠለና አላህንና መልእክተኛውን በማንኛውም ነገር ታዘዙ፣ ወላ ተናዛው፣ አትጨቃጨቁ፣ አትነተራረኩ እርስ በርስ፣ ፈተፍሸሉ ትፍረከረካላችሁና አለ። ወተዝሀበ ሪሑኩም ኃይላችሁ ቁዋችሁ ትሄዳለች። ወስቢሩ ኢነላሀ መዐ ሳቢሪን። ተመልከት፣ ፈተፍሸሉ ወተዝሀበ ሪሑኩም መንስኤው ተናዙዕ ነው። ተናዙዕ የሚመጣው መጨቃጨቅና አለመስማማት ንትርክ ሊመጣ የቻለው አላህና መልእክተኛውን ብቻ ምንጭ አለማድረግ ነው። ቁርአንና ሐዲስን የሚተው ሰው የራሱን ዝንባሌ ይከተላል። የራሱን ዝንባሌ የሚከተል ካለ ደግሞ እዛም የራሱን ዝንባሌ የሚከተል ካለ ሁለቱ መካከል ልዩነት ይፈጠራል፣ ይፍረከረካሉ፣ ኃይላቸው ትበታተናለች። ከዚህ ነገር አላሁ ስብሓነሁ ወተዓላ ያስጠነቅቃል። ይሄ እንግዲህ ምንድነው? ስሜትን መከተል ማለት ነው። ሁለተኛው ከዚሁ ጋር የተያያዘ አሁንም የተጠላ የሆነ ልዩነት መንስኤው ሹቡሃት ነው። የተመሳሰሉ ነገሮችን ግልጽ የሆነ ነገር እያለ ግልጽ ያልሆነ ነገር ይከተላል። እንዴት ማለት ነው? ወአማ ሹቡሃቱ ወተአውላቱ الفاسدة فتبعد الناس عن الحق إلى أقوال وآراء متباينة። ተቀባይነት የሌለው ቀጥታ የሆነ ትርጉም እያለ የተጣመመ ትርጉምን የሚከተሉ የሆኑ ሰዎችና ግልጽ የሆነ ነገር እያለ ግልጽ ያልሆነ ነገር የሚከተሉ ሰዎች እስካሉ ድረስ የሰዎች አስተያየትና ግንዛቤ የተለያየ እንዲሆን ያደርጋል። ይሄ ومن أظهر ذلك الافتراق الذي وقع في الأمة بانحراف 72 فرقة عن الجادة። እንግዲህ የተለያዩ የሆኑ ግልጽ የሆነ ነገር መከተል እያለበት ይሄንን ትቶ የተምታታ ነገርን ሲከተል የተለያዩ ግሩፖች ተፈጠሩ። እነዚህ ግሩፖች በሙሉ ሐቅ ላይ ናቸው ማለት አይቻልም። الحق لا يتعدد ነው የሚለው።
ትክክል።
ሐቅ አንድ ነው፣ ግን ሐቅን የያዙ ኢስላም የሚቀበለው የሆነ ልዩነት ሊያስተናግዱ ይችላሉ።
በትክክል።
ይሄኛውን ግን አያስተናግዱትም። ስለዚህ እነዛ ሁሉ የተፈጠሩት በዚህ ምክንያት ነው ይላል። ጥሩ፣ ወደ መጀመሪያው እንመለስ። እንግዲህ ሁለት ምክንያቶችን አይተናል። ዝንባሌን መከተልና ግልጽ ያልሆነን አሻሚ የሆነን ነገር መከተል ኢስላም የሚያወግዘው የሆነውን ልዩነት ለማስተናገድ መንስኤ የሚሆኑት እነዚህ ናቸው።
በትክክል።
ጥሩ፣
ሁለቱንም እስልምናችን አውግዟቸዋል።
አውግዟቸዋል።
እክትላፍ ላይ ብቻ ሳይሆን በየትም ቦታ ስሜታችንን መከተል እንደሌለብን እንዲሁም ደግሞ ተመሳሳይ ነገራቶችን ወመን ተቀ ሹቡሃት ፈቀድ ኢስተብረአ ሊዲኒሂ ወዕርዲሂ ነው ነብዩ ሰለላሁ ማለት ነው።
ትክክል። ትክክል።
እነዚህ አወዛጋቢ የሆኑ ነገራቶችን ያልተከተለ ሰው፣ ችላ ብሎ የተዋቸው ሰው አንደኛ ለዲኑ ታማኝ ሆኗል፣ ሁለተኛ ላይ ደግሞ የራሱን ክብር ራሱ ጠብቋል ማለት ነው።
ትክክል።
ስለዚህ ሁለቱንም በየትኛውም ቦታ እክትላፍ ላይ የሚሆን ቅራኔ ላይ ወይም ደግሞ መለያየት ላይ የሚሆን በሌላ ቦታዎች ላይ ስሜትን መከተል የሚሆን እንዲሁም ደግሞ ሹቡሃትን አወዛጋቢ ተመሳሳይ ነገራቶችን መከተል ሸሪዓችን ያወገዛቸው ነገራቶች ናቸው ማለት ነው።
ትክክል። ጥሩ፣ جزاك الله خيرا. كما أن اتباع الشهوات والشبهات سبب لعدد من الآفات الكفيلة بتمزيق الصف وتفريق الأمة.
عجيب.
ዝንባሌን የሚከተል ትውልድ፣ አወዛጋቢ ተመሳሳይ የሆኑ ነገሮችን የሚከተል ትውልድ ከመጣ እነዚህን ነገሮች በህይወቱ ላይ ተግባራዊ ካደረገ ሙስሊሞችን ብትንትን ነው የሚያደርጋቸው። ይሄ ነው አሁን እየታየ ያለው። እርግጥ ያ ሰው ለሐቅ ነው የቆምኩት ሊል ይችላል። እኔ ሱናን ነው መከተል የፈለግኩት፣ መመሪያችን ቁርአንና ሐዲስ ይሁን ብቻ ነው ያልኩት ሊል ይችላል። ግን እሱ አልታወቀውም። ስሜትን፣ ዝንባሌንና አወዛጋቢ ነገሮችን ሁሉ መከተል አንድነትን ሊፈጥር አይችልም። በጭራሽ ሊገናኙ አይችሉም። ለነዚህ መንስኤዎች አሉት። አንደኛ አልበግዩ፣ ድንበር ማለፍ። ድንበር ማለፍ፣ አንዱ በአንዱ ላይ ድንበር የሚያልፍ ከሆነ በሁለቱ መካከል የሚፈጠረው ልዩነት ኢስላም የሚቀበለው ልዩነት አይደለም። يقول شيخ الإسلام ابن تيمية رحمه الله وهو صاحب تجربة واسعة مع المخالفين። እንግዲህ ከተቃራኒ ግሩፖች ጋር ለረጅም ጊዜ የቆዩና ለክርክር መድረክ ሰፊ የሰጡ ሸይኹል ኢስላም ኢብኑ ተይሚያ ናቸው። ይሄ ተሞክሮ ስላላቸው እንዲህ ይሉናል። قال رحمه الله وأنت إذا تأملت ما يقع من الاختلاف بين هذه الأمة علمائها وعبادها وأمرائها ورؤسائها وجدت أكثره من هذا الضرب الذي هو البغي። እዚህ ኡማ ውስጥ በዑለማ መካከልም ይሁን አላህን በሚገዙ ባሪያዎች መካከልም ይሁን በመንግስታቶች መካከል ይሁን በማንኛውም መካከል ያለውን ግጭትና ንትርክ ልዩነት ስትመለከተው ዋናው መንስኤ ድንበር ማለፍ ነው። هو البغي بتأويل أو بغير تأويل። እርግጥ ድንበር ሲያልፍ ምክንያት አለኝ ሊል ይችል ይሆናል። ይህ ምክንያት ተቀባይነት ሊኖረው ይችላል፣ ተቀባይነት ላይኖረው ይችላል። አንተ ሐቅ ይዣለሁ ብለህ ሌላም መበደል የለብህም፣ ሌላም መስደብ የለብህም፣ ሌላም ማዋረድ የለብህም፣ ሌላም ዝቅ ማድረግ የለብህም። ግን ሐቅ ይዣለሁ ይልና ድንበር ያልፋል። ከማ በገት الጀህሚየቱ አለ المስተነቲ፣ ጀህሚያ የሚባሉ ራሳቸውን የቻለው group ናቸው። ሱና የሚከተሉት ላይ ድንበር አልፈዋል።
እሱን ምሳሌውን ኢንሻአላህ ከረፍት በኋላ እንመልከተው። ውድ ተመልካቾቻችን ኢንሻአላህ ፕሮግራማችን አላለቀም፣ ነገር ግን እረፍት ወጥተን እንመለሳለን። ርቃችሁ እንዳትሄዱ።
نور دربي أسعد قلبي، نور دربي أسعد قلبي يا رب، نور دربي يا رب أسعد قلبي. نور دربي أسعد قلبي، نور دربي أسعد قلبي يا رب، نور دربي يا رب أسعد قلبي.
ብስሚላህ ራህማን ራሂም። ተመልካቾቻችን ከእረፍት በኋላ ተመልሰን መጥተናል። ወንድም አብዱልመጂድ እስላም ያወገዛቸውን ልዩነቶች ወይ ደግሞ ምክንያቶች እየጠቀስን ነበረ። ኢንሻአላህ ከሱ ቀጥለን።
ትክክል። እንግዲህ የመጀመሪያው ምክንያት ኢስላም የማያስተናግደው የሆነ ልዩነት መንስኤው ባጭሩ ሲታይ ዝንባሌን፣ ስሜትን መከተልና አወዛጋቢ የሆኑ ነገሮችን፣ ግልጽ የሆነ ነገር ትቶ አወዛጋቢ የሆኑ ነገሮችን እየፈለጉ እነዚህን መከተል የሚያስከትለው ልዩነት የተጠላ የሆነ ልዩነት ነው። ለነዚህ በመጀመሪያ ደረጃነት የሚቀመጠው አንድ ሰው ዝንባሌውን ሊከተል የሚችለውና አወዛጋቢ ነገር ሊከተል የሚችለው ለምን ሲባል ነው? በሌላ ላይ ድንበር ለማለፍ ሲፈልግ ነው። ከነዚህ ውስጥ ለምሳሌ ማስቀመጥ ከተፈለገ አልጃህሚያና ሱና የሚከተሉና ጃህሚያዎች ደግሞ የሱና ተቃራኒዎች አሉ። ይሄ ራሱን የቻለ ታሪክ አለው። ጃህሚያ ለምን ተባሉ የሚባለው የሆኑ ግሩፖች ናቸው። በተወሰኑ የአላህ ባህሪያቶች ላይ እነዚህን የአላህን ባህሪያቶች በግልጽ የሚያስቀምጥ የሆነን ሰው ድንበር ያልፉበት ነበር። በል ሲሉም ሙስሊም አይደለም ይሉ ነበር። في بعض الصفات وكما بغت في محنة الصفات والقرآن محنة أحمد የኢማሙ አሕመድ ቁርአን መክሉቅ ነው ፍጡር ነው አይደለም በል ፍጡር ነው በል ብለው ያንን ሁሉ ስቃይ ያስተናገዱበት ምንም በመከተል ነበር? አወዛጋቢ ነገርን በመከተል ነበር። ንግግር ነው። ንግግር የፍጡራን ባህሪ እንጂ የፈጣሪ ባህሪ አይደለም። ስለዚህ የፈጣሪ ባህሪ ነው ካል ከፍጡራን ጋር ተመሳሰለብን፣ ፍጡርና ፈጣሪ ካመሳሰለ ደግሞ እንከፍራለን። ስለዚህ ቁርአን መክሉቅ ነው እንበል። እያነበብነው ነው፣ እያየነው ነው። ተናግሯል ካልን ደግሞ ድምጽ አለ፣ ድምጽ አለ ካልን ደግሞ ፊደሎች አሉ። ድምጽና ፊደል የሚወጣበት ደግሞ የሰውነት ክፍል መኖር አለበት። እነዚህም በትክክል ሊያስተናግድ የሚችል እነዚህ ፍልስፍና ውስጥ ገቡና ቁርአን መክሉቅ ነው በል ብለው ኢማሙ አህመድን አሰቃዩአቸው። በመሰረቱ የሁሉ ችግር አይፈጠርም ነበረ አወዛጋቢ የሆነ ነገር ስለተከተሉ እንጂ ግልጽ የሆነ ነገር ሳይሆን አወዛጋቢ ነገር ይዘው ነው። መጨረሻ ላይ ግን ተረቱ እንጂ አልረቱም። ለጊዜው ሰውን ፈተነው እንጂ። በተጨማሪ ደግሞ ወከማ በገት الرافضة على المستنة الرافضة ሺዓዎች ከሺዓዎች ውስጥ ራፊዳ ተብለው የሚጠሩ አሉ። በጣም የተጋነነ የሆነ አካሄድ ነው። እነሱ ሱናን የሚከተሉ ሙስሊሞች ላይ ድንበር አልፈዋል። እስከ መግደል እስከ ማክፈር አድርሰዋል። አቡበክር ካፊር ነው ብለዋል። ዑመር ካፊር ነው ብለዋል። ዑስማን ካፊር ነው ብለዋል። አይሻ ካፊር ናት ብለዋል። በል ብሏቸው ደግሞ ሱረቱል በቀራ ላይ በቀራ ተብላ የተጠራችው እንድትታረድ የታዘዘችው አይሻን ነው ብለዋል። እስከዚህ ደረጃ የደረሱበት በግይ ነው፣ ድንበር ማለፍ ነው። ወከማ በገት الناصبة على علي وأهل بيته እንደገና ደግሞ ናሲባ የሚባሉ ግሩፖች አሉ። እነሱ ደግሞ በአልይና በአልይ ቤተሰቦች ላይ ድንበር አልፈዋል። እርስ በርስ ማለት ነው። ወከማ قد تبغى المشبهة على المنزهة ሙሸቢሃ የሚባሉ አላህ እንዲህ ነው ካል ለአላህ እጆች አሉት ካልን ከፍጡር ጋር አመሳሰል ነው አሉ። ስለዚህ የለውም አሉ። ሙሸቢሃ ተብለው ተጠሩ። መጀመሪያውኑ አላህ ለኔ አለኝ ያለውን የሚያወግዙት ካመሳሰሉ በኋላ ነው። ማመሳሰል የሚባለው ነገር ጭንቅላታቸው ውስጥ ባይቀረጽባቸው ኑሮ ይቀበሉት ነበር። ሙነዚሃ ማለት ደግሞ አህሉ ሱና ወልጀማዓዎች አላህ ለኔ ሁለት እጆች አሉኝ ብሏል እንዳለ እንቀበላለን። እንዲህ ነው እንዲህ ነው አንልም አሉ። አለቀ። አላህ ይደሰታል፣ አላህ ይቆጣል፣ አላህ ይገረማል። ይሄ ሁሉ የአላህ ባህሪ ነው። አላህ ይወዳል፣ ይጠላል፣ ይደሰታል ካል እኛ የምንደሰት የለ እንዴ? ሁለቱ ደስታዎች ከተመሳሰሉ ደግሞ ፈጣሪን ከፍጡር ጋር አመሳሰል ነው አይደለም እንዲህ አሉ። ስለዚህ አላህ ይደሰታል የሚለው ባህሪ የለበትም አሉ። አመሳሰሉ፣ የአላህን ባህሪ አወገዙ። አህለሱና ወልጀማዓዎች ግን ይደሰታል ብሎ ይደሰታል፣ አለቀ። እንዴት ነው አናውቅም። አላህ ከአርሽ በላይ ነው ተብሏል። እነዛኞቹ መጡና ለአላህ ቦታ ከሰጠነው ፍጡር ቦታ እንደሚያስፈልገው ሁሉ አርሽ ማለት በቋንቋ ስንወስደው አልጋ ወይም ዙፋን ማለት ነው። በቋንቋ ነገር ስንሄድ እንደዚህ አይነት ነገር የሚያስፈልገው ፍጡር ነው አሉ። በላዩ ላይ ለመሆን የሚያስፈልገው ፍጡር ነው። እኛ ለአላህ ቦታ ከሰጠነው አመሳሰል ነው ማለት ነው አሉ። አመሳሰሉ መጀመሪያ፣ ከዛ በኋላ አላህ አርሽ ላይ ነው የሚል ካፊር ነው አሉ። ከአርሽ በላይ ነው የሚል ካፊር ነው አሉ። እንደዚህ እያደረጉ ድንበር ማለፍ ጀመሩ። ሙሸቢሃዎቹ በሙነዚሃ ላይ፣ አመሳሳዮቹ በአጥሪዎቹ ላይ ድንበር አለፉ። وكما قد يبغي بعض المستنة إما على بعضهم وإما على نوع من المبتدعة بزيادة على ما أمر الله به وهو الإسراف المذكور في قولهم ربنا اغفر لنا ذنوبنا وإسرافنا في أمرنا። ይሄ ሁሉ ንግግር የሸይኹል ኢስላም ኢብኑ ተይሚያ ነው። ምን አሉ? እኛ የነዛን ብቻ ኧረ ሱና ተከትለናል የሚሉት ራሱ የተወሰኑት በተወሰነው ላይ ድንበር የሚያልፉ አሉ አሉ። ምን ስላዩ ወይ የተወሰነ ቢድዓ እነሱ ላይ ስላገኙ ብቻ ከሱናነት ያወጧቸዋል። አላህ ይጠብቀን ብቻ።
አሜን ያ አላህ።
እንደዚህ አይነቱ አካሄድ ድንበር ማለፍ ነው አሉ። አላህ በቁርአን ላይ ያለው ረበና اغفر لنا ذنوبنا ወኢስራፈና ያለው ማባከናችን ድንበር ማለፋችንን ማረን ብሎ እንድንጠይቅ የታዘዝነው ይሄ ነው። ሱኒ ሆኖ በሱኒ ላይ ሁለቱም ሱና እየተከተሉ እያሉ የተወሰነ ጉድለት ብቻ ስላየበት እንዲህ ይላል አሉ። ይህን ንግግር ማወቅ የፈለጉ መጅሙዑል ፈታዋ 14ኛው volume ላይ ከ482 እስከ 483 ከፍተው ማየት ይችላሉ። ሸይኹል ኢስላም ኢብኑ ተይሚያ ያሉት። ሁለተኛው ምክንያት።
ጀዛከላሁ ኸይር ወንድማችን አብዱል መጂድ።
ጀሚል
ይህ እንግዲህ እስልምና የሚያወግዘው የሆነ እክትላፍ ነው ማለት ነው። በጊ ወይ ደግሞ ድንበር ማለፍ። ቅድም ባለፈው ፕሮግራም ላይ እንዳልኩት ይህ በጊ ራሱ ድንበር ማለፍ ስናየው በእስልምና ላይ ብቻ አይደለም፣ በዚህ በእክትላፍ ላይ ብቻ አይደለም።
ትክክል።
በየትኛውም ቦታ ድንበር ማለፍ አላህ ከልክሏል።
ትክክል።
ውሃ ላይ ኢስራፍ ማድረግ ድንበር ማለፍ ከልክሏል።
ትክክል።
ገንዘብ ላይ ከልክሏል ድንበርም ማለፍ በተለያዩ ነገራቶች ማለት ነው። ስለዚህ እዚህ ላይ ደግሞ ሚን ባቢ አውላ ከዚያ የበለጠ መጠንቀቅ አለብን ማለት ነው። ወንድማችን ነው። በወንድማችን ላይ ደግሞ ድንበር ማለፍ ትልቅ የሆነ ወንጀል ነው።
ትክክል።
እክትላፏን ብቻ አይደለም ማየት ያለብን ወይ ደግሞ የተቃረንበት ያልተስማማንበትን ጉዳይ ብቻ ሳይሆን ማየት ያለብን በወንድሜ ላይ ድንበር እያለፍኩ ነው። በወንድሜ ላይ ድንበር በማልፍበት ሰዓት ደግሞ የሚከተለው ምንድነው? የሚመጣው ምንድነው? ሸሪዓ ያለው ነገር ምንድነው የሚለውን ነገር በግድ በደንብ አድርገን ልናጤነው ይገባል ማለት ነው።
ትክክል።
አንድ ሙስሊም በሌላኛው ሙስሊም ላይ ድንበርን የሚያልፍ ከሆነ አላህ Subhanahu Wa Ta'ala ፊትም ቅጣቱ ትልቅ ሊሆን ይችላል።
ትክክል።
ወንጀሉ ትልቅ ሊሆን ይችላል። ይሄንን ፊታችን ላይ አምጥተን ማየት አለብን ነው። ይህ ነው ችግራችን አሁን ትልቁ ነገር ማለት ነው። ወንድሜ ነው በአንድ መስአላ ቢኻለፈኝ በአንድ ነገር ብንለያይ ለምን ወንድማማችነታችን ይጠፋል? ለምን ድንበር እናልፍበታለን? ኧረ አንዳንድ ደግሞ ጭራሽ ሌላ ሰው የሚያነሳሳበትም አለ።
አህሰንት።
እከሌ እኮ እንደዚህ ነው፣ እከሌ እኮ እንደዚህ እንደዚህ መደረግ አለበት። አኺ ወንድምህ ነው። አንድ ደግሞ ጭራሽ ከእስልምና ውጭ ያሉ ሰዎች እንዲነሱበት የሚያደርግም አለ።
ትክክል።
እንዲያጠፉት ወይ ደግሞ የተለያየ ነገር እንዲያደርጉበት ወይ ደግሞ እርምጃ እንዲወስዱበት የሚያደርጉ አሉ ማለት ነው። ይህ አንደኛ አዳቡል እኽትላፍን አለማወቅ ነው።
ትክክል።
ስርዓቱን አለማወቅ ነው። ሁለተኛ ደግሞ ዲነል እስላምን በትክክል አለመገንዘብና አለመረዳት ነው ማለት ነው። ለወንድምህ ምን ያህል ደረጃ እንደሰጠው ሙስሊም አለመረዳት፣ አለመገንዘብ ይህን ያመለክታል። በግ የሚባለው ነገር ሰፋ ተደርጎ መታየት ያለበት ነገር ነበረ። ነገር ግን ሰዓት አልቋል የተባልኩኝ ነው። ኢንሻአላህ ለሚቀጥለው ፕሮግራም የምናነሳው ከሆነ እናነሳዋለን። ያለበለዚያ ኢንሻአላህ ወደሚቀጥለው ነጥባችን እንሄዳለን። ለሚቀጥለው ፕሮግራም ውድ ተመልካቾቻችን ውይይታችን ከእስልምና እስልምና የሚያወግዛቸው እኽትላፎች፣ ልዩነቶች ምንድናቸው የሚለውን ነገር እየዘረዘርን የጠቀስነው አላለቀም። ኢንሻአላህ ለሚቀጥለው ፕሮግራም ደግሞ ሌላ ነጥብ ይዘንላችሁ እንቀርባለን። እስከዚያው ድረስ ግን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።